አንድ ቦታ ላንብብ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 21 ላይ ያለውን ቃል ላንብብ። እንደዚህ ይላል፣ በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን እግዚአብሔር በጎ ፈቃድ ሆኗልና ይላል። ከዛ ምዕራፍ 2 ከቁጥር 1 ጀምሮ፣ እኔም ወንድሞች ሆይ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርኩ አልመጣሁም። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና። እኔም በድካምና በፍርሃት በብዙ መንቀጥቀጥ በእናንተ ዘንድ ነበርኩ። እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። በበሰሉት መካከል ግን ጥበብን እንናገራለን ይላል። ጌታ ይባረክ። አሜን ነው። ዛሬ ስለ ማወቅ እነግራችኋለሁ። ስለ ማወቅ መቼም ሐዋርያው ጳውሎስ ከኢየሱስ ክርስቶስ ቀጥሎ ለእኔ good model ነው። ሕይወትንም አገልግሎትንም በተመለከተ በጣም ደስ የሚለኝ፣ inspire የሚያደርገኝ ሰው ነውና በቆሮንቶስ ቤተ ክርስቲያን ውስጥ ወይ ደግሞ በቆሮንቶስ ከተማ ውስጥ ከክርስቶስ ኢየሱስ ወንጌል ጋራ compete የሚያደርጉ ሌሎች ተቃራኒ ምን አሉ? Idea ዎች አሉ፣ አስተሳሰቦች፣ አመለካከቶች አሉ። እንደምታውቁት የግሪክ ከተማ ነውና ቆሮንቶስ። ነገር ግን አንድ determination ኑን ግን ይነግረናል፣ ውሳኔውን ግን ይነግረናል። እሱ ምንድን ነው? ከክርስቶስ ኢየሱስ በቀር ሌላ ላላውቅ ቆርጫለሁ። እና ይሄ determination ይፈልጋል። ለምን መሰላችሁ? በምንኖርበት በዚህ ዓለም ብዙ compete የሚያደርጉ፣ everyday የእኛን ውሳኔ የሚጠይቁ ብዙ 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 compete የሚያደርጉ አስተሳሰቦች፣ አመለካከቶች አሉ። ዙሪያችንን በሙሉ የከበበን ሀሳብ የሚሸጥ አይደለ? ሚዲያው ሀሳብ ይሸጣል፣ ጓደኛ ሀሳብ ይሸጣል። ሁሉም የምታዩት ነገር በሙሉ እንድትገዙት፣ እንድትቀበሉት፣ acknowledge እንድታደርጉት ሀሳቡን የማያካፍላችሁ verbally ሊሆን ይችላል ወይ ደግሞ visual በሆነ ነገር ሊሆን ይችላል። ግን ሀሳቡን እንድትገዙለት፣ እንድትቀበሉት የማይፈልግ የለም። ግን ምን ይፈልጋል? ውሳኔ ይፈልጋል። Determination ይፈልጋል። ከክርስቶስ ኢየሱስ በቀር ላላቅ። ምናልባት ብዙ አትራቁ፣ ውጭ አትሂዱ። በ pulpit ኦቻችንን dominate ያደረጉ አስተሳሰቦች ሁሉ አሉ። በእግዚአብሔር ስም የሚነገሩ፣ በክርስቶስ ስም የሚነገሩ፣ ነገር ግን ከክርስቶስ ጋርም ከእግዚአብሔር ጋርም ምንም አይነት ግንኙነት የሌላቸው ብዙ ሀሳቦች፣ ብዙ አመለካከቶች አሉ። እግዚአብሔር ይርዳን። ከእርሱ በቀር ሌላ ላናቅ። ሀሳባችን፣ አይምሯችን፣ ቀልባችን፣ ስሜታችን፣ ሁለንተናችን በሱ ብቻ ሊያዝ፣ በሱ ብቻ ሊገዛ፣ በሱ ብቻ ሊማረክ፣ ከሱ ሌላ እንደሌለ እንድናቅ እግዚአብሔር አይኖቻችንን ያብራልን። ብዙ አስተሳሰቦች፣ ብዙ አመለካከቶች አሉ። የብዙ ሰው አይምሮ፣ የብዙ ሰው ልብ፣ የብዙ ሰው ጉልበትና ኃይል ተገዝቷል። ምናልባትም በክርስቶስ ኢየሱስ ቦታ የሆነ በእኛ ዘንድ፣ በእኛ መካከል ክርስቶስ ኢየሱስን exclude ያደረገ ግን በክርስቶስ ኢየሱስ ስም በእኛ ልብ ቦታ ያገኘ ብዙ ነገር አለ። ከሱ ሌላ እንዳናቅ እግዚአብሔር ይርዳን። ይሄ determination ይፈልጋል፣ ውሳኔ ይፈልጋል። ብዙ የሚነገሩ ነገሮች ባሉበት፣ የሚነገሩ ነገሮች በሙሉ ብዙ ተከታይ ባለበት በዚህ ዓለም ስንኖር ከተሰቀለው የዓለምን ጉልበት ደካማ ነገር አድርጎ እንዲቆጠር ያደረገ፣ የዓለምን ጥበብ ከንቱ እንዲሆን ያደረገ፣ ነገር ግን ለሚያምኑት፣ ለተቀበሉት፣ determine ላደረጉ ሰዎች ግን የእግዚአብሔር ክብር የሆነ፣ የእግዚአብሔር ኃይል የሆነ፣ የእግዚአብሔርን ጥበብ የሆነ ከእርሱ ሌላ ላላውቅ determination ይፈልጋል። ምንም ወኔ አይደለም የሚያስፈልገው፣ ድፍረትም አይደለም የሚያስፈልገው፣ ስሜታዊ መሆንም አይጠይቅም። ግን እርሱን ማወቅ፣ ከእሱ ጋር personal የሆነ encounter። ጌታ ይባረክ። 20 ዓመት ብትከርም፣ 20 ዓመት በቤተ ክርስቲያን ውስጥ ብትከርም፣ 20 ዓመት ብታገለግል ዋስትና አይደለም። እሱን ጥሎ ላለመሄድ፣ እሱን በሌላ ላለመተካት ዋስትና አይደለም። Each and every moment ከሱ ሌላ ላናቅ መወሰን ግድ ነው፣ ግድ ነው። ስለዚህ ሐዋርያ ጳውሎስ እንደዚህ ይላል፣ እቺ ዓለም በራሷ መንገድ ሄዳ አላወቀችው። አይገርም? አለኝ በምትለው wisdom ልትደርስበት አልቻለችም። በመካከሏ ኖሯል፣ በመካከሏ ተመላልሷል። በመካከሏ ማድረግ የቻለውን ሁሉ አድርጓል። ግን በ wisdom ኡ አላወቀችው። የተሰወረ፣ የተደበቀ፣ ደግሞም የተገለጠ ነው። በስብከት ሞኝነት ገብቷችኋል? የአደባባይ ሚስጥር ግን ከአዋቂዎችና ከጠቢባን ሁሉ የራቀና የተሰወረ። ለምን? በአንተ መንገድ አታውቀውም። እሱ በመጣበት መንገድ ካወቅከው ታውቀዋለህ። ስለዚህ ይዤ የምመጣው የለም፣ እሱ መጣ እንጂ። በእኔ መንገድ ሄጄ የምደርስበት አይደለም። ብሞክርም ብሞክርም አልችልም። ስለማልችል መጣ። በመጣበት ላቀው ውሳኔን ይጠይቃል። እና ሲያዩት ይሄማ foolishness ነው፣ foolishness ነው። ብዙ አትሂዱ ሩቅ እምለው ከእያንዳንዳችን የራቀ አይደለም ብያቸዋለሁ። ባለፈው ሳምንት እግዚአብሔር ለአንዳንዶቻችን reduce አድርገነው፣ ወደ ታች ዝቅ አድርገን አሳንሰነው ከመንፈሳዊ ልምምዶቻችን ጋር እኩል አድርገነዋል። እነዛ መንፈሳዊ ልምምዶቻችን በሌሉ ጊዜ የሌለ ይመስለናል። ልናነቃው እንፈልጋለን፣ ጎትተን ልናመጣው፣ ለመንፈሴ፣ ለነፍሴ፣ ለስጋዬ ቅርብ ላደርገው አልችልም። ከተዘጋብኝ፣ ከተቆለፈብኝ አጠገቤ ሆኖ ላላቀው እችላለሁ። በነገራችን ላይ እግዚአብሔር exist ያደረገው ለእኔና ለእናንተ religious experience ሊሰጠን አይደለም። አሜን ነው ወይ? ሃይማኖት የለም። ሰው ነው የፈጠረው ሃይማኖትን። ማለቴ ኢንስቲትዩት፣ ይሄ ተቋማዊ የሆነውም ማለት ነው። ህይወት ግን አለ። አሜን። ህይወት አለ። ህይወት ተገልጧል። ህይወት ተካፍለናል። ስለ ህይወት እናወራለን። ስለዚህ God exists, so what? እኔና እናንተ religious experience እንዲኖረን ነው። አዎ፣ እንደዚህ ወደ ታች ዝቅ አታድርጉት እግዚአብሔር። ስለዚህ ትወስናላችሁ አትወስኑ? ለመሰለ አሁን በዚህ ዘመን አይንን ጨፍነህ ጆሮን ዘግተህ ካልሆነ አትችልም፣ መንቀሳቀስ አይቻልም። ብዙ ሩቅ ሳትሄድ የሚስብህ የሚማርክህ ብዙ ነገር ስላለ፣ ቀልብህን የሚስብ ነገር ስላለ፣ ደግሞ misleading፣ በጣም misleading ደግሞ በእግዚአብሔር ስም ስለሆነ፣ በእግዚአብሔር ስም ስለሆነ፣ ስለዚህ ይሄ determination ኣችንን የሚጠይቅ ጉዳይ ነው። ስለዚህ ምን ልላችሁ መሰላችሁ፣ ዛሬ ልነግራችሁ ጊዜ ካለኝ ማለት ነው፣ እባካችሁ በቤተ ክርስቲያን ውስጥ ስትሰበሰቡ ይበልጥ ጊዜያችሁን እንድታጠፉ ወንድማዊ ምክሬን ልንገራችሁ። ይበልጥ እግዚአብሔርን ለማወቅ please፣ ይህ ምክሬ ነው። ይበልጥ ለማወቅ ሳይኮሎጂስቶች የሰውን አእምሮ በሁለት ይከፍሉታል። Cognitive እና affective ብለው ይከፍሉታል። እና affective ቀኝ መሰለኝ፣ I think, yeah, ቀኝ፣ በቀኙ የአእምሯችን ክፍል affective ይሉታል። በግራችን ደግሞ ያለው cognitive ይሉታል። ያው ራሱ cognitive እና affective ራሱ የሚለው ያው self ራሱን መግለጽ ይችላል። ምን ለማለት ነው? ይሄ ከስሜቶቻችን ጋር የሚያያዙ ነገሮች በሙሉ በግራችን የአእምሯችን ክፍል ውስጥ ነው process የሚደረገው ይላሉ። ለምሳሌ መደሰት፣ ማዘን፣ ይሄ ከ entertainment ጋር sexual ነገሮችንም ጨምሮ በቀኝ በኩል ነው ይላሉ። በግራው ደግሞ የአእምሯችን ክፍል cognitive ነው፣ የራሱ cognitive ማለት ነው። ምንድነው? የምናስብበት፣ የምናሰላስልበት፣ የምንጠይቅበት፣ critical የሆኑ ነገሮችን እንትን የምንልበት side ነው ይላሉና እኔ church ይቅርታ አድርጉልኝ ማለት ነው። ብዙ ሰው በግራው ነው መሰለኝ የሚተኛው፣ shut down ነው በቃ የግራው side shut down completely ማለት ነው። ስሜት አያስፈልግም እያልኳችሁ አይደለም። Emotion ደስ ይላል፣ ህይወትን ያጣፍጣል፣ ደስ ይላል፣ relationship ን ህያውነት ይሰጠዋል። ግን cognitive side ኡስ የት ነው? ይሄ the knowing part ማለት ነው። እኔ ቁጭ ብለን ብናወራ I will convince you አዲስ ኪዳናችን በሙሉ cognitive ኣችንን የሚነካ፣ challenge የሚያደርግ፣ የሚሞግት መጽሐፍ ነው። ጌታ ይባረክ። ስለዚህ ይህንን ነው አሁን ጊዜ ስለሌለ አንዳንዱን ላንብበው። እሺ፣ ከዚህ በፊት ያነሳኋቸውን ነገሮች ጠቅለል አድርጌ ላንብብላችሁ። እሺ፣ sorry። የሰው ልጅ በትርክቶቹ የተቃኘ ፍጥረት ነው። Story shaped ነው። Story shaped ነው የሰው ልጅ። የተወለድነው፣ የምናድገው፣ የምንኖረው፣ የምንሞተው ሁሉ በትርክቱ ውስጥ ነው። So we have story አለን። እያንዳንዳችን ልንናገረው የምንችለው የተወለድንበት፣ ያደግንበት፣ የምንኖርበት፣ የምንሞትበት ምን አለን? Story አለን። ስለዚህ ከ story ውጪ፣ ከትርክቶች ውጪ የሆነ ማንም የለም unless ካላወቀው በስተቀር ማለት ነው። የህይወትን ትልልቅ ጥያቄዎች የምንመልሰው ከምን አንጻር ነው? ከትርክቶቻችን አንጻር ነው። Accept ካደረግነው ከትርክቶቻችን አንጻር ነው። ለምሳሌ life's biggest questions የሚሉ አሉ። የ origin ጥያቄ፣ የ identity ጥያቄ እና የ purpose ጥያቄ ማለት እኔ ማነኝ የሚለውን፣ ለምን ተፈጠርኩኝ የሚለውን፣ what's the meaning of life የሚለውን የምንመልስባቸው እያንዳንዳችን የምንኖርበት accept ያደረግነው story አለን። ግልጽ ነው አይደለ? ስሞት ምን እሆናለሁ? It's about hope ስለ ነገ ማለት ነው። መመለስ ሲኖርብን የምንናገረው ትርክት አለን። ማብራራት አይጠበቅብኝ መቼስ። መጽሐፍ ቅዱሳዊውን የእምነት ወይም የታማኝነት ህይወት፣ faith and faithful life የምንለው ምንነትና ባህሪ ለመገንዘብ የተሻለው መንገድ እኛው ራሳችን ተዋናኝ የሆንበት ትርክት ነው። አሁን እምነት የሚለውን ነገር understand ለማድረግ፣ እንደገና ደግሞ የታማኝነትን ህይወት understand ለማድረግ we need to have a story። ማለት the best way to understand faith፣ የእምነትንና የታማኝነትን ህይወት ባህሪውን understand ለማድረግ እንደ story best way የለም። ምን ለማለት እንደፈለግኩኝ ይገባችኋል ቀጥዬ ያለው ሳወራ። እስከ ዛሬ ከተነገሩ ታሪኮች በላይ በሆነው ታላቅ ትርክት ውስጥ የተሰጠን የህይወት ጥሪና ተልእኮ በነገር ሁሉ የምንተውነው ትወና ነው። It's like a drama ማለት ነው። ይህን የተፈጠርንበትን ግብ የሚያሳይ ነው። ስለዚህ እምነት ወይም ታማኝነት አይምሯዊ ብቻ የሆነ ሀሳብ አይደለም። It's not idea አይደለም። ለምሳሌ በ prosperity gospel ጋር ስትሄዱ faith ማለት ምን ማለት ነው? It's force፣ force ነው ይሉናል። አንዳንዶቹ ደግሞ ምን ብለው ይተረጉሙታል? Faith is principle ነው ይሉናል አይደለ? ስለዚህ force ከሆነ intellectual የሆነ explanation መስጠት እችላለሁ ማለት ነው። I don't need story አያስፈልገኝም ማለት ነው። እንደዛ ከተረጎምነው ማለት ግን መጽሐፍ ቅዱሳዊውን እምነትና መጽሐፍ ቅዱሳዊውን የታማኝነት ህይወት more explain የሚያደርግልን story ነው። ያ story ደግሞ ባለፈው የነገርኳችሁ፣ ዛሬም የምጠቀልላችሁ የእግዚአብሔር ታሪክ። አእምሯዊ አስተንትኖ ብቻ ይበቃው ነበረ እምነት ወይ ታማኝነት የሚለውን ነገር explain ለማድረግ ማለት። ነገር ግን እምነት የሚኖር ህይወት ነውና ታሪክ ያስፈልገዋል። ነገር ግን እምነት የሚኖር ህይወት ስለሆነ ማለት ነው። ታሪክ ልክ እንደ ህይወት ሁለንተናችንን የሚያስርና የሚገዛ ነው story። So whole of you ማለት ነው። እንደ ምንድን ነው፣ ሁሉን ነገሬን activate የሚያደርግ፣ በሁሉ ነገር engage እንዳደርግ የሚያደርገኝ story አለ። ስለዚህ እምነት intellectual ነገር ብቻ አይደለም ማለት ነው። Faithfulness ም intellectual ነገር ብቻ አይደለም ማለት ነው። በምትተውነው በምትኖረው ህይወት የሚታይ ነው ማለት ነው። It's like love ማለት ነው። ፍቅር ምን ትርጉም የለውም። Because it's a verb፣ verb ስለሆነ ማለት ግስ ስለሆነ። እምነት እንድናስብና እንድንኖር የሚጠይቅ ነገር ነው። መጽሐፍ ቅዱሳችን የእምነት መጽሐፍ ስለሆነ ገና ከጅማሬው ሲጀምርልን በመጀመሪያ እግዚአብሔር ሰማይና፣ you see, narrate መደረግ ተጀመረ። ትረካው በመጀመሪያ ብሎ ጀመረ ማለት ነው። ስለዚህ መጽሐፍ ቅዱሳችን የእምነት መጽሐፍ ነው ካልን መጽሐፍ ቅዱሳችን እንኳን የቀረበልን በትርክት መልክ፣ በ story መልክ ነው ማለት ነው። የእስራኤልን ሕይወት ታማኝነታቸውን ማየት እንችላለን። በተለይ ባለፈው ከነገርኳችሁ አላውቅም፣ ዘዳግም ምዕራፍ 32 ላይ ስታነቡ እግዚአብሔር "I was faithful" ይላል። ለጠራሁት ሕዝብ በጣም ታማኝ ነበርኩኝ፣ ሕዝቡ ግን ምን አይደለም፣ ታማኝ አልነበረም። So የእግዚአብሔርን ታማኝነትና የእስራኤልን አለመታመን የት ሄዳችሁ understand ታደርጉታላችሁ? በታሪካቸው ውስጥ አይደል? በትረካ በ story ውስጥ አይደል? ስለዚህ እግዚአብሔር የታሪክ አምላክ። መጽሐፍ ቅዱስ የብዙ አይነት መጽሐፍት ስብስብ ሳይሆን በአንድ ታሪክ ዙሪያ እርስ በርስ የተሳሰረ፣ የተሰላሰለ፣ አንዱ አንዱን እየተከተለ ወደ ግልጽ ፍጻሜ በሚጠቁሙ መጽሐፍት የተደራጀ አንድ መጽሐፍ ነው። Of course ይሄ እንደ ክርስቲያን presupposition የኛ presupposition ም ነው። ገብቷችኋል? By the way እንደዚህ ብላችሁ ካላመናችሁ it matters። መጽሐፍ ቅዱስን ስትተረጉሙት matter ያደርጋል። ግን I hope እንደዚህ ነው ሁላችንም የምናስበው የምናምነው ብዬ አስባለሁ። መጽሐፍ ቅዱስ ስለተለያዩ ነገሮች የተጻፈ እንደ library አይነት መጽሐፍ ግን አይደለም። There is one story line አለ መጽሐፍ ከመጀመሪያው እስከ መጨረሻው ጀምሮ ማለት ነው። ስለዚህ መጽሐፍ ቅዱስ በብዙ ንዑስ ታሪኮች የተሰራ አንድ ታላቅ ታሪክ ነው። ባለፈው ነግሬያችኋለሁ። I think ስለ አብርሃም ሳወራ ማለት ነው። አብርሃም በዚህ ትልቅ grand story ውስጥ የራሱን ሚና የተወጣ አንድ character፣ አንድ በትወና faith ንና faithfulness ን ያሳየን አንድ ሰው ነው አብርሃም። ስለዚህ ብዙ individual story ዎች አሉ፣ ግን የትኛውን story ነው የሚሰሩት? አንዱን ትልቁን story ይሰራሉ ማለት ነው። ያ ትልቁ story ደግሞ ማለት ነው የማን ታሪክ ነው? የእግዚአብሔር ታሪክ ነው። ግን በሰዎች ታሪክ የተሰራ አንድ ወጥ ታሪክ ማለት ነው። እግዚአብሔር ለመላ ዓለሙ የሚነግረውና የሚተርከው ከዘላለም ዘመናት በፊት የተጀመረ እስከ ዘላለም ዘመናት የተዘረጋ ታሪክ አለው። እግዚአብሔር ሰው ሆኖ ወደዚህ ዓለም ወደ ፍጥረቱ በአዲስ መልክ ሲመጣ አስደናቂው ታሪክ ጫፍ ጋር ደረሰ እንላለን። ጌታ ይባረክ። So ታሪኩ somewhere in the past ጀምሯል። ወደፊትም በዘላለም ዘመናት ውስጥ የሚቀጥል ነው። ግን የሆነ ቦታ ጫፍ ጋር ደረሰ። So የኢየሱስ ክርስቶስ መምጣት ለዚህ ነው አንዳንድ ሰዎች ሲናገሩ የ story፣ የ human story ወይም ደግሞ የ world story ጫፍ ነው ይባላል፣ መካከለኛ ነው ይባላል። ለምን? ከዚህ በፊት የነበሩ የሰው ልጆች ታሪክ አለ አይደል? የተለያየ ታሪክ አለ። የፍልስፍናውም ታሪክ አለ፣ የፖለቲካውም ታሪክ አለ፣ ሁሉም አለ። ግን radical shift ያደረገው world history when Christ ሲመጣ ነው። ገብቷችኋል አይደል? That's why central ነው የ world history፣ የዓለማችን ታሪክ መካከለኛ ነው። ይህ የዓለም ታሪክ መካከለኛ የሆነው ታሪክ ከ2000 ዓመት ጀምሮ በየዘመናቱ በከፊል እየተፈጸመ እዚህ ደርሷል። ገብቷችኋል? Something ጀምሯል በክርስቶስ መምጣት። So በየዘመናቱ ደግሞ የዛ ታሪክ አካል የሆኑ ሰዎች ያንን ታሪክ በራሳቸው ዘመንና አውድ እየኖሩት እዚህ ደርሷል ነው ያልኳችሁ። So are you part of that story አይደለ? ጥያቄ ይሄ ነው። ባለፈውም የጠየቅኳችሁ ማለት እግዚአብሔር ምን እያደረገ ነው? Invite እያደረገ ነው። Come፣ ወደ እኔ ኑ and be part of my story። ገብቷችኋል?
እኛስ reverse አድርገነዋል። I have a story፣ የራሴ dream አለኝ፣ የራሴ ራዕይ አለኝ። እግዚአብሔር ምን እንዲያደርግልኝ፣ እንዲያሳካልኝ እየጋበዝኩት ነው። አይሰራም፣ አይሰራም። ጌታ ይባረክ። አንዳንዴ ሰዎች ሲያደርቁኝ እንደዚህ እላቸው፣ እንኳን እግዚአብሔር እላቸዋል፣ አንድ ጥሩ መንግስት እንኳን በቀን ሶስቴ እንድትበላ ያስብልሃል። ገብቷችኋል? ሩቅ ሳትሄዱ ማለት ነው። እና እግዚአብሔር care አያረግም ለኛ ጉዳይ care አያረግም እንዴ? ቅር አይበላችሁ እንጂ እግዚአብሔር እኮ ያበላል ሲባል ነው አሜን የምትለው። Much bigger እኮ እግዚአብሔር ቢዝነስ አለው እኮ አይደል? And let just come and take that business፣ እንደ ራሳችሁ ቢዝነስ አድርጉት እኮ የሚል አይሻልም እንዴ? መጽሐፍ ቅዱስ እሺ፣ ምሳሌ ትዝ ይላችኋል። ባለፈው ከነገርኳችሁ አላውቅም፣ ልድገመው። የእግዚአብሔር መንግስት አለ ይህችን ትመስላለች አለ። ምን አይነት ናት አለ? ድግስ የደገሰ ሰውን ትመስላለች። ድግስ ደገሰና ያው deserve ያደርጋሉ የሚላቸውን ሰዎች ጠራ። ይገባቸዋል፣ ይመጥናቸዋል የተባሉ ሰዎች ተጠሩ ማለት አንመጣም አሉ። ለምን? Already preoccupied ናቸው። የተያዙበት ነገር አለ አይደል? ያው በዛ ጊዜ በነበረ አውድ ነው፣ አስቡት። እሺ፣ አንደኛው ምንድን ነው አለ? Honeymoon ላይ ነኝ አለ አይደለ? አንደኛው ደግሞ እርሻ ምናምን አለ። ሁሉም በቃ ተይዘዋል በራሳቸው ነገር። So የንጉሱ ደስታ ደስታቸው አልነበረም እኮ። ሂዱና እሺ ያልተገባቸውን የጎዳና ልጆች ጥሯል። እና የጎዳና ሰው ታውቃላችሁ፣ እኔ ቁጭ ብዬ አውቃለሁ። እኔ እንትን ላይ ማለት ነው፣ መንገድ ዳር እና በቃ ቁጭ፣ ምንም ስራ የለህም፣ ምንም ቢዝነስ የለህም እዛ ጋር የሚያስቀምጥ ማለት ነው። በቃ የመጣው ሰው ይዞ ይሄዳል፣ የሆነ ቦታ drop ያደርጋል። እዛ ጋር ደግሞ ቁጭ ትልና ትንሽ በቃ ምንም ቢዝነስ የለህም እዛ ጋር። እና እንደ ቴኒስ ዳኛ መሆን ነው። በቃ እንደዚህ እንደዚህ እያልክ መዋል ነው ድንጋይ ላይ ቁጭ ብለህ ማለት። እነሱን ጥሩልኛል። አሁን ሲጠሩ ምንም ቢዝነስ የላቸውም አይደል? መጡ ማለት ነው። ምን ማለት ነው? ያንተ ደስታ የኛ ደስታ ነው። እኛ አያገባንም ለምን እንደደገስከው፣ ግን ያንተ ቢዝነስ የኛ ቢዝነስ ነው። Because we don't have any business። ምን ማለት መሰላችሁ? መንፈሳዊ ላድርገው። የምንኖርለት የምንሞትለት worth የሚያደርግ ምንም reason life ኣችን ውስጥ የለም። ገብቷችኋል አይደል? Now you give us reason፣ ለ existence ኣችን ለህልውናችን reason ሆነሃል። እችት የእግዚአብሔር መንግስት አሁን የቢዝነስ ልውውጥ ነው የተደረገው። ስለዚህ በቀን ሶስቴ ለመብላት አትማው እግዚአብሔርን፣ አትጠርጥረው እግዚአብሔርን። ዝም ብለህ ተኛ። አማኝ ከሆንክ ዝም ብለህ ተኛ። አይደለም? ጌታ ይባረክ። እኔ ችግሬን የማሳስበው እግዚአብሔር የለኝም። Remind የማደርገው ሁል ጊዜ የዚህ ታሪክ አካል እንድንሆን እግዚአብሔር በክርስቶስ ይጋብዘናል። ሌሎች ትርክቶች ሁሉ ለምሳሌ ከዘፍጥረት ትርክት ጋር compete የሚያደርጉ ትርክቶች አሉ አይደል? ሰው እንዴት እንደተፈጠረ ምናምን፣ ግን ገዢ ነው። የዘፍጥረት ታሪክ ግን ገዢ ነው። በታሪክ ውስጥ የምናገኛቸው ነገሮች በሙሉ የአንዱ ታሪክ አካል እርስ በርስ ተያይዞ እንደተሰራ እንደሚያምር ብዙ ቀለም እንዳለው ቀሚስ ነው፣ ወይም ደግሞ እንደ አስደናቂ ቲያትር ነው። አንድ scene፣ ሁለት scene፣ ሶስት scene እያለ እንደሚቀጥል አይደለም። ታሪኩ ሁሉን የሚያቅፍና የሚያስተሳስር ነው። እግዚአብሔር የዚህ ታሪክ ባለቤት፣ ዋና ገጸ ባህሪ፣ መሪ፣ ጀግና ነው። ያው ሲኒማ የሚያውቅ ሰው ይገባዋል አሁን ያልኩት ማለት ነው። እግዚአብሔር ዋናው ዳይሬክተር ነው። አሜን። እግዚአብሔር ደግሞ ጀግና ነው፣ ምስል hero ማለት ነው። Every cinema hero አለው አይደለ? ማለት ነው። በቃ አብርሃምም አይደለም፣ ዳዊትም አይደለም። ታሪኩ እንዲቀጥል ያስቻለ ያደረገ hero እግዚአብሔር ነው። እና at the same time እሱ ራሱ ነው direct ያደረገው። ቲያትሩን የደረሰው እሱ ነው። የምንተውነው ግን እኛ ነን። ጌታ ይባርካል ናችሁ። Yes፣ ከዚህ ታሪክ ውጪ ልንገራችሁ። አሁን በጣም እየመጣሁ ነው ወደ ሀሳብ። ከዚህ ታሪክ ውጪ ለምን እንዴት ብትሉኝ ሌላ ቀን መጥቼ አብራራለሁ። ወይ አሉ ወንድሞች እዚህ ጋር ብዙ misleading ስላለ church ውስጥ። ከዚህ ታሪክ ውጪ መርሆች፣ ትእዛዞች፣ አስተምህሮ፣ ተስፋ፣ whatever you call it, meaningless ነው። እየገነጠልን የምንሮጣቸው ነገሮች በሙሉ They are meaningless። እግዚአብሔር ዶግማ አይደለም። እግዚአብሔር doctrine አይደለም። እግዚአብሔር እሱ የሰጠ ሕግም አይደለም። እግዚአብሔር እግዚአብሔር ነው። ምንም ነገር ሳይኖር የነበረ ነው። አንተም ሳትኖር እኔም ሳልኖር አይደለ? ስለዚህ ግን የታሪኩ አካል ሲያደርገን የታሪኩን ዋና ተዋናኝ እሱን ትተን እሱ በሰጡን ነገር ላይ ቆመን ህይወትን ለመኖር ካሰብን አንችልም። እንዲያውም እሱ የሰጠን የከበሩ ነገሮች በሙሉ እኛ ጋር ትርጉም የሚኖራቸው እሱ እስካለ ድረስ ነው። ገብቷችኋል? ስለዚህ meaningless ነው። እንዴት? መሰረታዊ ጥያቄዎች አሉ። በነገራችን ላይ መጽሐፍ ቅዱሳችን የሚፈታልን። በዚህ ታላቅ ታሪክ ስለ እግዚአብሔር፣ ስለ ራሳችን፣ ስለ ህይወት ትርጉምና ግብ፣ መልካምና እውነት ስለሆኑ ነገሮች ማወቅ ያለብንን ነገር ሁሉ እናውቃለን። ለምሳሌ አብርሃም ስታጠኑ፣ የአብርሃም ህይወትን ስታዩ ዋናው ዋናው ማን ነው በአብርሃም ህይወት? እንደ አንዳንድ ሰዎች የአብርሃም ነገር እንዳያስጎመጃችሁ። አብርሃም እኮ at the end of his days ትቷቸዋል። ለምን? በነዛ እግዚአብሔር በሰጠው ነገር ተጎትቶ የመጣ ሰው ነው። አቅም ሆነውታል። At least ቢያንስ ከእግዚአብሔር ጋር walk እንዲያደርግ 50 ዓመት አግዘውታል። እግዚአብሔር ደግሞ ይህን ሰውዬ እንዳያጣው፣ ይህ ሰውየውን ብቻ አይደለም፣ በሰውየው የሚሰራውን ትልቅ ትልቅ ዘላለማዊ significance ያለውን ነገር miss እንዳያደርግ እግዚአብሔር ሰውየውን እየጎተተ ማለት ነው። ታውቃላችሁ፣ በረት ውስጥ አልገባ ሲል እንትን ምንድን ነው በግ ጨው ታልሰዋል። እንዴ ጨው እየሰጠው እንደዚህ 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 ይገባል ማለት ነው። ዋናው መግባት ነው። ለአብርሃም እንደ አሞሌ ጨው የሆኑ ነገሮች ነበሩ። ለአብርሃም ግን አላደገምና በእግዚአብሔር ልክ ማሰብ አልጀመረምና ለአብርሃም ግን ዋጋ ነበራቸው። አይደል? ምን ትሰጠኛለህ እያለ ይከራከራል ነበር እንዴ? አይደለም? Important ነበሩ ለ existence ኡ። ከእግዚአብሔር ታሪክ አንጻር የታሪኩም አካል አድርጎ ራሱን ማሰብ እስኪጀምር ድረስ ነገሮች ይገፉት ነበረ፣ ይገፉት ነበር፣ ይስቡት ነበር። እግዚአብሔር ከፊቱ ወጥቶ ይስበው ነበር። ልክ ሲገባው እንደዚህ አለ፣ አንተ ነህ ጋሻዬ። እግዚአብሔር ቀድሞ ቢለውም አብርሃም ግን በኋላ የገባው። ሚስቱን የቀበረው መሬት ገዝቶ ነው። አቤት የአዲስ ኪዳን ጸሐፊዎች ከኛ በፊት የነበሩ የእምነት ሰዎችን ሲያነሷቸው እንደዚህ ይላል፣ እግዚአብሔር በተስፋ ቃል በሰጣቸው ምድር በድንኳን ኖሩ ይላል። አየህ፣ እግዚአብሔር የሰጣቸው ነገር እንኳን ultimate እንዳልሆነ ገብቷቸዋል። የመጨረሻው ይሄ አይደለም፣ 50 ዓመት የተከተልኩክ ለዚህ አይደለም ብለው ስለዚህ ህይወትን በሁለንተናዋ የምናይባት መነጽር። በነገራችን ላይ አብርሃም ጋር ስለ እምነት ማወቅ አትችሉም? መማር አትችሉም? እንችላለን አይደል? እንችላለን እኮ አይደል? እምነት ምን ሊመስል እንደሚችል that's why story እኮ ያልኳችሁ በቃ። ስለዚህ በቅዱሳት መጽሐፍት በጸሎትና በአምልኮ ስለ ራሳችን ስለ ህይወት ትርጉም ግብ የተቃኘ ንጽረተ ዓለምና አመለካከት እንዲሁም ነገር ሁሉ የምናይበት በእግዚአብሔር ታሪክ የሚመራ የአይምሮ አወቃቀር ያስፈልገናል። That's why cognitive level ላይ መስራት አለብን ያልኳችሁ ለዚህ። ቤተ ክርስቲያን የምታምን ብቻ ሳትሆን የምታስብም ናት። አሜን ነው። You are not only a believing community, you are also a thinking community። አሜን ነው። በእንግሊዝኛ የሚገባው ሰው ስላለ እናንተ የምታምኑ ብቻ ሳትሆኑ የምታስቡም ናችሁ። አሜን። ቤተክርስቲያን በእግዚአብሔር ታሪክ ውስጥ ያላትን አስደናቂ ስፍራ በማወቅ በአንድነት በቅድስና መኖር የምትችልበትን መሰረታዊ ምክንያት ታገኛለች። If only if story ው ከገባን። ስለዚህ postmodernism ድህረ ዘመናዊነት ውስጥ ነው ያለነው ሰዎች። There are many competing world views አሉ። በጣም ብዙ ትርክቶች አሉ በአካባቢያችን። So Christianity ን attractive አድርገን በድህረ ዘመናዊነት ውስጥ ልናቀርበው እንችላለን፣ በህይወትም በአገልግሎትም። እኔ እኮ አንዳንዴ church ውስጥ ረጅም መዝሙር መዘመር የሚችሉ ሰዎች አሉ። በቃ አይደክማቸው። ግን እስቲ just tell me ስለ Christ አውራ፣ ስለ Christ አውሪ ብትባል የለም፣ በቃ ፍጥጥ ፍጥጥ። እንዴ በደመ ነፍስ ነው እንዴ ያመን ነው? በደመ ነፍስ ነው? No. That's why እኮ New Testament የሚሞግተን please work on your cognitive mind ነው የሚለን መጽሐፍ ቅዱስ። Prove አደርግላችኋል ተፈለጋችሁ። በደመ ነፍስ ብናምንም በደመ ነፍስ መኖር ግን መቀጠል ግን አይቻልም። አሜን። ያው እኮ እኔ ባለፈው ብያቸው እግዚአብሔር አዝሎ ራሱ እኮ አይጠቅምም mind ኡን ካላወቀ። እጁን ይዞ ሀሳቡ ካልገባ ከባድ ነው የሚሆነው ከእግዚአብሔር ጋር መሄድ። በቃ እኔ እንዲያውም አንዳንዴ ሲጨንቀኝ እንደዚህ እንደ ክርስትና የሚያሰለች ህይወት የለም ካልገባችሁ። እውነቴን ነው የምላችሁ፣ ካልገባችሁ በቃ አሰልችና አድካሚ ህይወት ነው የሚሆንብን። ጉዟችንን የሚያቀለው ጉዞ አሪፍ ስለሆነ አይደለም፣ with understanding ሲሆን አይደለ? የእስራኤልን ታሪክ ተመልክቶ ወደኋላ ሄዳችሁ ምድረ በዳው የከበዳቸው እኮ ምድረ በዳውን የሚያልፉበት አቅም የእግዚአብሔር ሕልውና አብሯቸው ነበር፣ ግን አልቻሉም፣ ደከማቸው። ስለዚህ የቻሉ ሰዎች የሉም። እኛ ግን የምንሰራው እኛ እንድንለወጥ ሳይሆን የእኛ ነገር እንዲለወጥ ስለሆነ እኛ አልተነካንም። እኔ በጣም አንዳንድ ጴንጤ የሚያስቀኝ መስሪያ ቤት፣ አሁን መስሪያ ቤት ገብቶ challenge ኡን በቃ ንቀለው ይላል። ለምሳሌ አለቃው ያስቸገረው አለቃ ካለ እንዲነቅለው ይጸልያል። እግዚአብሔር አንተ ነው እኮ መነቀል ያለብህ ከዛ ቦታ። ለምን? You are misunderstanding፣ identity ህን misunderstand እያደረግከው ነው እኮ። እንዴ ለአለቃ እኮ አንተ ነበርክ እዛ ጋር right person ማለት ነው to display የክርስቶስ ኢየሱስን ህይወት display በማድረግ ሰውየውን win ለማድረግ እኮ right place ነበር ያለው። ግን አንተ ሳትለወጥ አንተ የምትኖርባቸው ሁኔታዎች እንዲለወጡ ስለምትፈልግ ሁኔታዎቹ ሲቀየሩልህ አንተ የተቀየርክ ይመስልሃል። Smooth ሲሆንልህ አንተ የሚገርም መንፈሳዊ ሰው የሆንክ ይመስልሃል። No፣ እግዚአብሔር የመለወጥ እንጂ የማዝናናት እቅድ የለውም። እመኑኝ፣ የማዝናናት እቅድ ቢኖረው 40 ዓመት በፈጀ መንገድ ባልወሰዳቸው ነው። የእግዚአብሔር እቅድ፣ የእግዚአብሔር አሁን በምድር ላይ ላለችው ቤተ ክርስቲያን የእግዚአብሔር ድፍረት፣ በድፍረት ነግራችኋለሁ፣ transformation ይባላል። ለውጥ። አሜን ነው። በቃ እዛ ነው የምናየው። እዛ በቃ የሆነ ነገር ቅይር ሲልልን አንድ ሰው ቀኙን ሲመታ ግራህን ስጥ ተብሏል አይደል? ከዛ ወጣ ማለት ነው። ከዛ ያዘጋጃል የሚመታ ውጪ ጌታ። እውነቴን ነው የምላችሁ። ለመሰላችሁ መለወጥ ነዋ። Purpose ኡ መለወጥ ስለሆነ ነው። ከዛ ቀኙን ሲመታው እንደተጻፈው አለና ግራ ሰጠ። ግራውን ሲሰጥ ግራውንም መታው ማለት ነው። ከዛ ሶስተኛው ላይ ቀኙን ሲመታ ለዚህ አልተጻፈም ማለት ነው። እንዲህ ነው ለውጣችን። Artificial ነው፣ superficial ነው ለውጣችን ራሱ። እና እንደ ምንም ጥርስህን ነክሰህ ሁለቴ ከተመታ ወደ ቤት ስትሄድ በቃ you are spiritual። No። እመኑኝ፣ እንደ ጥንካሬያችን ይታገለናል። ሴጣን አይደለም፣ እግዚአብሔር በፊታችን ይቆማል። አያሳልፈንም፣ እስክንለወጥ ይታገለናል። እንደ ብርታታችን ልክ፣ እንደ ጥንካሬያችን ልክ እግዚአብሔር ይገጥመናል። በነገራችን ላይ ከአብርሃምም ከይስሐቅም ይልቅ እግዚአብሔር ከማን ጋር እንደታገለ ታውቃላችሁ? ከያዕቆብ ጋር። Transformed የሆነ life ያዕቆብ ውስጥ ታያላችሁ። Completely የተቀየረ ሰው ማለት ነው። ለምን? ትግል ውስጥ ነው። ይስሐቅማ ምንም አልተነካም፣ የእረፍት ሰው ነው። እና እንደ ይስሐቅ ያላችሁ ሰዎች አላችሁ። ጌታ ይባረክ። ይህ የእግዚአብሔር ድንቅ ታሪክ የሚያሳየን እግዚአብሔር ሁል ጊዜ እንዲሆንለት የሚፈልገው ነው። Eternity past ውስጥ፣ eternity future ውስጥ፣ አሁን እንዲሆንለት የፈለገው፣ ሁል ጊዜ የፈለገው ምንድን ነው ብትሉኝ፣ የእግዚአብሔር ሕዝብ እግዚአብሔር ባዘጋጀው ስፍራ በእግዚአብሔር መገኘት እየተደሰተ ለፍጥረት ሁሉ የእግዚአብሔር ክብር ማሳየት። This is የ story ው ዋና ነገር ይሄ ነው። እግዚአብሔር የፈለገው ይህንን ነው። ዘፍጥረትም ይነግረናል፣ ራእይም ይህንን ይነግረናል። ስለዚህ ምንድን ነው እግዚአብሔር የፈለገው ብትሉ ከህዝቡ ጋር እግዚአብሔር ራሱ ባዘጋጀው ቦታ መኖር። ስለዚህ እግዚአብሔር የዚህ ታሪክ አካል እንድንሆን ይጠራናል፣ ይጋብዘናል። ይህ አስደናቂ ታሪክ ካላወቅነው የታሪኩ አካል ሆነን ከታሪኩ አንጻር የተቃኘ ህይወት ሊኖረን አይችልም። Possible ማለት። ስለዚህ ባጭሩ ይህንን ይመስላል። እነዚህን ሀሳቦች እስቲ ታሪኩን ስታጠኑ እግዚአብሔር የሚለውን፣ ፍጥረት የሚለውን፣ ሰው የሚለውን፣ ውድቀት የሚለውን፣ እስራኤል የሚለውን፣ ክርስቶስ የሚለውን፣ ቤተ ክርስቲያን የሚለውንና end time የሚለውን በቃ ማወቅ ግድ ነው። ታሪኩን ስለ እነዚህ ነገሮች ስለሚያወራ ማለት። ከእስራኤል መካከል ኢየሱስ ክርስቶስ ሲመጣ ሮሜ ምዕራፍ 3፣ አሁን አዲስ ኪዳን እሺ፣ ባለችኝ ሰዓት አዲስ ኪዳን ላውራላችሁ። ሮሜ 3 ክርስቶስ መጣ። በክርስቶስ የእግዚአብሔር ፈቃድ ተከናወነ። ያለ ፈቃዱ፣ ክርስቶስ ማለት ነው። ያለ ፈቃዱ ለአባቱ ፈቃድ ሕያው ሆኖ ኖረ። ቅድም እንዳረሱ faithfulness ያልኳችሁ፣ faith and faithfulness ያልኳችሁ፣ ለአባቱ ሕያው ሆኗልና ትርክቱ ጫፍ ደረሰ። እግዚአብሔር የአዳምን ከዛም የእስራኤልን reverse ሲያደርግ ሮሜ ምዕራፍ 5 በክርስቶስ የሚያምኑ የእርሱ ታሪክ አካልና ቤተሰብ ሲሆኑ ኤፌሶን ምዕራፍ 2፣ አሁን አዲስ ኪዳን ሙሉ እየነገርኳችሁ፣ ለቤተ ክርስቲያን ወይ ደግሞ ለእግዚአብሔር ሕዝብ መንፈስ ቅዱስ ሲሰጥ በአድካሚ ጉዟቸው የሚያግዛቸው አቅም ሆኖ በመካከላቸው ሮሜ 8 የመንፈስ በኩራት የሆኑት በምድር ቆይታቸው የፍጥረት አካል ናቸውና ድካም እንዳለባቸው አድርጎ ሮሜ ምዕራፍ 8 ይነግረናል። ወይኔ እንዴት እንደምወደው ሮሜ ምዕራፍ 8፣ ለምን? የ world history ን በአጭሩ ስለሚያስቀምጥ። አሜን ነው። በጣም የሚገርመኝ እኛን ከፍጥረት ከአሮጌው ፍጥረት ጋር identify ያደርገናል to some extent ማለት ነው። ለምን? ፍጥረትም ይቃትታል እኛም እንቃትታለን ይላል አይደለ? So we are eagerly expect የምናደርገው ግን end አለ ይላል። የመጨረሻ የምንጠብቀው፣ ልንደርስበት፣ ልናገኘው፣ በዛ ልንሆን የምንወደው የመጨረሻ glory ግን አለ ይለናል። ስለዚህ በመንፈስ የሚመሩ የእግዚአብሔር ልጆች ናቸው ይላል። Think about የእስራኤልን ታሪክ። በምድረ በዳ እግዚአብሔር አብሯቸው አልነበር? ስለዚህ በምድረ በዳው እንዳይወድቁ፣ በምድረ በዳው ተውጠው እንዳይቀሩ the presence of the Lord፣ የያህዌ አብሮነት አብሯቸው ነበር። The same thing ሮሜ 8 አንዳንድ ሰው ጌታ ሆይ ምን ልብላ ይላል። በመንፈስ የሚመራ ሰው ማለት ምግብ። እኔ አንድ ሰውዬ እንደዚህ ስሙን አልነገራችሁ ምን አለ? መንፈስ ቅዱስ አለ ቡቲክ ውስጥ ስገባ ይሄኛውን ልበስ ብሎ ይመርጥልኛል። ኧረ እዚህ ልውጣ ወይስ ልግባ? ይሄ አይደለም፣ ይሄ አይደለም። መንፈስ ሮሜ 8 የሚያወራ ስለዚህ አይደለም። You are እኛ ምን ላይ ነን? ጉዞ ላይ ነን። በክርስቶስ inaugurated የሆነ፣ በክርስቶስ ተመርቆ የተከፈተ የአዲስ ህይወት ጅማሬ ውስጥ ነን ያለነው። ጉዟችን ደግሞ በሚያስደንቅ ክብር ያልቃል። እስከዛ ድረስ በመንፈሱ እንመራለን። ስለዚህ በምድረ በዳ ላይ እንዳለ ሰው ሮሜ የሚዘረዝርላችሁን አንብቧቸው ገብታችሁ፣ የሚያደክም መንገድ ነው የሚስልላችሁ። ረሃብ አለ፣ ቸነፈር አለ፣ ስደት አለ፣ whatever አለ። ነገር ግን በክርስቶስ ካለው ከተያዝንበት ሮሜ ምዕራፍ 5 ላይ introduce ያደረገው የእግዚአብሔር ፍቅር አለ አይደል? በክርስቶስ ኢየሱስ ካለው የእግዚአብሔር ፍቅር አንድም ነገር ሊነጥለን እንደማይችል I am convicted፣ ተረድቻለሁ አለ። ስለዚህ ጉዞዬን የሚያቀልልኝ አንደኛ the Holy Spirit አለ። ሁለተኛ ከፊቴ ያለው glory motivate ያደርገኛል ወደፊት እንድሄድ፣ እንድቀጥል፣ እንዳልደክም በመንገዴ መንፈሱ ይመራኛል። እንዲያውም የሚገርም ነገር ልንገራችሁ፣ ምን እንደምንጸልይ እንኳን አናቅም ይላል። አናቅም። የመጨረሻውን glory በነገረን ልክ እናውቀዋለን። ሙሉውን ላንጠይቅ እንችላለን። ሙሉውን ላናየው እንችላለን። ያንን weakness ኣችንን እንኳን overcome አድርገው መንፈስ ቅዱስ ወደፊት እንድንሄድ ያደርገናል። አሜን ነው። ደስ አይልም? ሮሜ 8 ከዛ ፍጥረት ሁሉ ይቃትታል ይላል፣ ይቃትታል ይላል። እኛም እንቃትታለን ይላል። ጉዟችንን ግን የሚያቀልልን መንፈሱ አለ።
አሜን ነው። መንፈስ ቅዱስ እኮ መሸቀያ አይደለም። የሆነ የነፍሳችንን ምኞት እንድናሳካበት የተሰጠ፣ በእኛ ቁጥጥር ስር ያለ kind of ምንድን ነው cosmic force አይደለም። እኔ manipulate የማደርገው፣ ማሰራው፣ ማንቀሳቀሰው፣ እንደፈለግኩ የማደርገው አይደለም። የሚሸከመኝ ነው። ድካሜን overcome አድርጌ ከፊቴ ያለውን እንዳስብ እንድናፍቅ የሚያደርገኝ ኃይል ነው በውስጥ የሆነው መንፈስ ቅዱስ። ለምን? በእግዚአብሔር ያለውን ስለሚያውቅ። በእግዚአብሔር ያለው ደግሞ ለአንተ ጥሩ ስራ አይደለም፣ ኧረ ጥሩ ትዳርም አይደለም፣ ምንም አይደለም። እግዚአብሔር ያዘጋጀ፣ አንደኛ ቆሮንቶስ፣ ዓይን ያላየው ጆሮ ያልሰማው እኮ አንተ imagine እግዚአብሔር ያዘጋጀልህን ለሚወዱት ግን ያዘጋጀው ተብሎ እንደተናገረ እሱን የሚናፍቅ ነው መንፈስ ቅዱስ። እሱን በውስጥ ሆኖ እንድትቃትት አንተ understand በማታደርገው ሁኔታ ከፊት ያለውን glory to some extent እንድታይ እያደረገ። አንዳንዴ እኮ ይደክመናል አይደል? ምድር ላይ እዚሁ እዚሁ እናያለን። እሱ ነው ድካማችንን ያግዛል ማለት። ለዚህ የምትጸልየው ነገር ተራ ነገር ሊሆን ይችላል፣ ግን እሱን overcome እያደረገ፣ አሜን ነው። እና እግዚአብሔር ደስ አይልም? ምን ያህል provide እንዳደረገ አይናችንን መክፈት አቅቶን እንጂ። ፊልጵስዩስ ምዕራፍ 4 ቁጥር 13፣ I love this verse። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል። ምን እንደሚል ታውቃላችሁ ጳውሎስ? መብዛትን አውቃለሁ፣ ማነስን አውቃለሁ፣ ሁሉንም አይነት state of existence አውቀዋለሁ አለ። በመብዛትም አልጠፋም፣ I mean በመብዛትም መብዛት አያኖረኝም፣ በመጉደል ውስጥም መጉደል አያጠፋኝም። በሁለቱም state of existence ውስጥ ኃይል የሚሰጠኝ ክርስቶስ አለ። አይገናኝም። መብዛት ውስጥም ማነስ ውስጥም እኔ የለሁም። በሁለቱም state of existence ውስጥ empower የሚያደርገኝ ክርስቶስ አለ። ገብቷ አሁን ጥቅሱ ገብቷችኋል አይደል? እንደዛ ነው የሚለው። ምን ማለት መሰላችሁ? መብዛትንም ማነስንም overtake አደርጋለሁ ኃይል በሚሰጠኝ በክርስቶስ እንጂ ስትወጣ ሁሉን ማድረግ ትችላለህ ማለት አይደለም። ሞክረው፣ አይሳካልህም፣ አይሳካልህም። እመነኝ፣ አትልፋ። እነግርሃለሁ። በቃ I'm superman፣ ሁሉን እችላለሁ ምናምን። ድሮ ልጅ ሆነን እንጸልይ ነበር። ጌታ ሆይ ምናምን ተንበርክከህ ምናምን ኃይል ምናምን ትላለህ። ጌታ ሆይ በቃ እኔ ስወጣ ሰው ይውደቅ ምናምን ትላለህ። ስትወጣ አንተ ነው የምትወድቀው ማለት ስትመለስ በቃ እንደዚህ don't be foolish አትሁን። ታክሲ ውስጥ ስትገባ ምናምን አጋንንት የያዘው ሰው እንዲጮህ ምናምን እንፈልግ ነበር ድሮ ማለት ነው። ለምን? ምኞተኛ ነን። በቃ no, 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 no፣ እንደዛ አይደለም። ከፊታችን ባለው ተማርከናል ወይ? Eschatological reality የምንላቸው እሱ ባይገዛን ባያሸንፈን ባንቃትት። የማትቃትቱ ሰዎች ካላችሁ አታውቁትም ማለት ነው። End time glory ያችሁን አታውቁትም ማለት ነው። ከፍጥረት ጋር እየቃተትን ነው። በቃ ምንድን ነው፣ ጠርምሼ ለመውጣት አልችልም እንጂ ወዴት? ወደዛ glory። ሮሜ 8 ላይ ጳውሎስን አስቡት። ለምን? That reality exceed ስለሚያደርግ አሁን ከምትኖሩበት ህይወት ማለት ነው። ከጥሪያችን አንጻር እንድንኖር ከታላቁ ታሪክ ጋር የምድር ቆይታችንን align እንድናስማማ ማሳሰቢያ የተሰጠው ኤፌሶን ምዕራፍ 4፣ አንደኛ ጴጥሮስ ምዕራፍ 1 እስከ ምዕራፍ 2 ቁጥር 10 አዲስ ህዝብ አለ እና እነዚህን ሲገልጻቸው ጳውሎስ ጴጥሮስ ምን ይላቸዋል? They are travelers ናቸው፣ settlers አይደሉም ይላል። አሜን። ተጓዦች ናቸው እንጂ ነዋሪዎች አይደሉም። አይደለም። ከዚህ ሐዋሳ ስትሄዱ መቼም በቃ ለምለም ቦታ እዚህ ነው ትላላችሁ። በቃ እዚህ ነው በቃ ትላላችሁ አትሉ። መንገድ ላይ ማለት ነው። እግዚአብሔር ይርዳን። አሁን ጳውሎስ እንደ ምሳሌ አድርጌ ልንገራችሁ። ሐዋርያው ጳውሎስን እንደ ምሳሌ እንውሰድ። ክርስቶስን በአዲስ መልኩ ሲያውቀው ነገር ሁሉ በጳውሎስ ሕይወት እንደተቀየረ፣ አሁንም it's all about knowing ነው እያወራ ያለሁት፣ ማወቅ እንዴት transform እንደሚያደርገ ማለት ነው። ስለዚህ ጳውሎስ ሁል ጊዜ የሚያስበው በክርስቶስ ነው የሚያስበው። የእምነት ማህበረሰብንም የሚያስተምረው በክርስቶስ እንዲያስቡ ነው። ደብዳቤዎቹን ሲጽፍ ይሄ በተለይ የምታገለግሉ ሰዎች ካላችሁ በጣም challenging፣ እኔን challenge ያደረገኝ ነገር ነው እና I hope challenge እንደሚያደርጋችሁ ማለት። ደብዳቤዎቹን ሲጽፍ ታላቁ ትርክት የድነት ታሪክ በሀሳቡ ውስጥ አለ። ስለ አንድ ርዕሰ ጉዳይ ሲጽፍና ሲናገር ስለ እግዚአብሔር፣ ስለ ክርስቶስ፣ ስለ ድነት ስራው፣ ስለ ቤተ ክርስቲያን ወዘተ ያለውን ጠንካራ እምነት core conviction ኦቹን reflect ሲያደርግ ታዩታላችሁ። ያንጸባርቃል። ስሉስ የሆነው Trinity ማለት ስሉስ የሆነው አምላክ ህዝቡን ህይወት መለወጥና መቃኘት ያለበት የሚል ጽኑ አቋም አለው። ኢየሱስ በዮሐንስ ወንጌል ምዕራፍ 17 ከ20 እስከ 23 ላይ ቤተ ክርስቲያን ስሉሱን አምላክ አንድነት በአንድነቷ in her fellowship ማሳየት እንደሚገባት እንደተናገረው ኢየሱስ ጳውሎስም በተመሳሳይ መልኩ እንደሚያስብ አዲስ ኪዳናችን ይነግረናል። ኤፌሶን ምዕራፍ 4 ከ3 እስከ 6 አንድ አምላክ አይደለ? አንድ ጌታ፣ አንድ እምነት ይለናል። So Trinitarian ነን ካለን በስላሴ አምናለሁ ማለት አይደለም። Displayed ይሆናል in your fellowship ማለት ነው። So ጳውሎስ እያደረገ ያለው በደብዳቤዎቹ Trinitarian የሆነ core conviction ኦቹ ቤተ ክርስቲያንን የተጠራውን ህዝብ transform ማድረግ አለበት የሚል voice አለ። እኔ I can hear ደብዳቤዎቹን ሳነብ እንደዛ ነው የሚሰማኝ። For that matter አንዳንዱ እኮ አይመለከትም። የቆሮንቶስ ቤተክርስቲያን ደብዳቤ የሚመለከተው ሰው አለ እዚህ? አንተ ብዙ ርቀሃል 21ኛው ክፍለ ዘመን እዛ በዛ ዘመን ያለው ራሱ አይመለከተው። ኤፌሶን ከተማ ያሉ ሰዎች ከሚዘዋወሩ ደብዳቤዎች ውጪ ማለት ነው። ቤተ ክርስቲያንን የሚያያት ታላቅን የድነት ታሪክ ለመቀጠል እንደ ተተራ ምንድን ነው እንደ ተተኪ community ነው። So the story must continue አይደለ? በክርስቶስ ተመርቆ ተጀምሯል፣ መቀጠል አለበት። በቤተ ክርስቲያን በህዝቡ መቀጠል አለበት። ስለዚህ church ን ሲመለከታት የተጠራውን ማህበረሰብ ሲመለከት ያንን grand story ለመቀጠል ተጠርቶ እንደወጣ ህዝብ ነው እንጂ የሚያየው እንደ ሌላ ነገር አይደለም። አይደል? ዛሬ ሰዎች አንተን ሲያዩ ከኪስ ጋር ነው አብረው የሚያዩ እና እዚህ ጋር የሚነግሩህ እጅህን ኪስ ውስጥ እንድታስገባ የሚያደርግ ነገር፣ manipulate የሚያደርግ ነገር አይደለም እንዴ? ደብዳቤዎቹ የተለያዩ አስተምህሮት ስብስብ ሳይሆኑ፣ አሁን ይሄ challenge የሚያደርግ ነው። ስሙኝ፣ የ doctrine ስብስብ አይደለም የሐዋርያው ጳውሎስ ደብዳቤዎች፣ ነገር ግን የድነት ታሪክ እንድምታዎች implications ናቸው። Implications ናቸው። በክርስቶስ ሆኖ በማሰቡ የተወለዱ ፍሬዎች ናቸው ደብዳቤዎቹ። ከዚህ የተነሳ በዘመኑ ለነበሩት ለሁሉም አብያተ ክርስቲያናት አንድ አይነት ደብዳቤ አላስፈለገውም መጻፍ። Because it's not a doctrine። ደብዳቤ ነው፣ letter ነው፣ የተጻፈበት ምክንያት አለ። ግን ደብዳቤዎቹ የ core conviction ኑ ውጤቶች ናቸው። So ደብዳቤዎቹን ተጠግቶ ለሚያነብ ሰው የሐዋርያው ጳውሎስን እምነት ወይ ደግሞ በምን ላውራችሁ ስነ መለኮቱን ማግኘት እንችላለን። በደብዳቤዎች ውስጥ የተሰወረ ነው የሐዋርያው ጳውሎስ አስተሳሰብ ቅኝቱን እናገኘዋለን ማለት ነው። አብያተ ክርስቲያናት በያሉበት የተለያየ የባህል፣ የኢኮኖሚ፣ የፖለቲካ፣ የሃይማኖት፣ የማህበራዊ አውድ ውስጥ ከታላቁ የድነት ታሪክ አንጻር እንዲያስቡና እንዲኖሩ ግን ይጠበቅባቸዋል። እያንዳንዱ ደብዳቤ የተጻፈለት ቤተ ክርስቲያን ማለት ነው። ደብዳቤዎቹ ምንም እንኳን የተወሰኑ ጉዳዮችን ለመዳሰስ ተብለው የተጻፉ ቢሆንም አብያተ ክርስቲያናት በያሉበት ስፍራ different localities የምንላቸው ከእግዚአብሔር ታሪክ አንጻር እንዲያስቡ እንዲኖሩ የሚያስችሉ ብዙ ሀሳብ ወይም ደግሞ የጳውሎስን መሰረታዊ የሆኑ conviction ኦቹን የተሸከሙ implication ኦች ናቸው። ገብቷችኋል አይደል? ሀሳቡ ሰዓት ስለሌለ ነው የማነበው። በተመሳሳይ መልኩ በብሉይ የነበረ የእስራኤል ሕዝብ እግዚአብሔር ለዓለም ከነበረው ተልእኮ አንጻር እንዲያስቡና እንዲኖሩ የተጠራ የኪዳን ሕዝብ ነበር። ይሄንን achieve ለማድረግ ሕግ ተሰጣቸው። The same function አላቸው ደብዳቤዎቹ እያልኳችሁ እየገባችሁ ነው ስታነቧቸው። ስለዚህ ጳውሎስ ደብዳቤዎቹን ሲጽፍ ዝም ብሎ መነሻና መድረሻ በሌለው መልኩ በደመ ነፍስ የተለያዩ ሀሳቦችንና እውነቶችን ከአውዳቸው ለይቶ በራሳቸው የሚቆሙ ትርጉም የሚሰጡ የጥቅሶች ስብስብ አድርጎ በደብዳቤ መልክ አልጻፈላቸው። የጻፋቸው ነገሮች በሙሉ መነሻ ምክንያት ሲኖራቸው የተጻፉት ግን ከእግዚአብሔር እቅድ አንጻር ነው። አይገርምም? ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 5ን ስታነቡ ስለ ማስታረቅ አገልግሎት ሲናገር በቆሮንቶስ የእርሱን አገልግሎት ተልእኮን የማይቀበሉ ሰዎች እንደነበሩና ከእግዚአብሔር ታሪክ አንጻር የእሱንና አብረውት የሚያገለግሉትን ሁሉ በሚወክል መልኩ በክርስቶስ እግዚአብሔር የጀመረውን የማስታረቅ ስራ እንደቀጠለ መልስ እየሰጠ ነው። አገኛችሁ ሀሳቡን? የጳውሎስን መልስ እየሰጠ ነው። ስለዚህ ክፍሉን መገንዘብ ያለብን ገንጥለን አይደለም ከዚህ ከሱ ሀሳብ በክርስቶስ መከራና ሞት እንዲሁም በአገልጋዮች መከራን መካከል ያለውን መመሳሰል ልብ ማለት ትችላላችሁ። ሁለተኛ ቆሮንቶስ ምዕራፍ 6። So we are still in the process ነው ያለነው። በክርስቶስ የተጀመረ ስራ በእኛ ምን ብሏል? ቀጥሏል ነው፣ ወደፊት ይሄዳል ነው እያለ ያለው። የማስታረቅ ስራ ቀጥሏል። ሌላ ምሳሌ ልስጣችሁ። ፊልጵስዩስ ምዕራፍ 2፣ ኤፌሶ ምዕራፍ 1 ቁጥር 3፣ ሁለተኛ ቆሮንቶስ ምዕራፍ 8። ጳውሎስ ስለ እነዚህ ርዕሰ ጉዳዮች ለማስተማር አስተምሮ ለማደራጀት ሳይሆን ቤተ ክርስቲያን በትምህርቷ በልምምዷ ክርስቶሳዊ እንድትሆን በመፈለጉ የተነሳ ማስተላለፍ ለፈለገው መልእክት መነሻ ሀሳቦችና የመከራከሪያ ግብአቶች ናቸው መልእክቶቹ፣ ደብዳቤዎቹ። ለምሳሌ አንደኛ ቆሮንቶስ መጽሐፍ የተጻፈው ከምዕራፍ 1 እስከ ምዕራፍ 6 የቆሎኤ ቤተሰቦች ወሬ ነግረውት ነው አይደል? አይደለም እንዴ? Trusted የሆነ ሪፖርት ሰምቷል። ከምዕራፍ 7 ደግሞ እስከ መጨረሻው ደግሞ የጻፉለት ደብዳቤ አለ። ስለዚህ theological struggle ያደረጉበት ሀሳቦች ነበራቸው። So he's giving answer እየሰጠ ነው አይደል? ግን by giving answer በሚሰጥበት ሂደት ውስጥ ግን ቴዎሎጂውን ታገኙታላችሁ፣ ውስጥ ፈልጋችሁ ታገኙታላችሁ። ለምሳሌ cross አይደለ? የክርስቶስ ኢየሱስ መስቀል ለ unity ያቸው መሰረት እንደሆነ ይናገራል አይደል? ስለዚህ የአንደኛው ቆሮንቶስ መጽሐፍ የ21ኛ ክፍለ ዘመን የኔና የእናንተን ጥያቄ ላይመልስ ይችላል። ግን እኔና እናንተ ባለንበት አውድ ውስጥ ሆነን የሚገጥሙንን ጥያቄዎቻችንን እንድንመልስ ጳውሎስ ግን ግድ የሚለንና የሚሞግተን ለየትኛውም ዘመን የሚሆን ምክሩ ግን think in the mind of Christ። በክርስቶስ በመሲሁ ሆናችሁ ስታስቡ you can handle your problems፣ challenge ኦቻችሁን መጋፈጥ ትችላላችሁ። ካለበዚያ irrelevant ነው፣ መጽሐፍ ቅዱስ አይጠቅምም ማለት ነው፣ አንዳንዶች እንደሚሉት ማለት ነው። የሮሜ መጽሐፍ ሲጀምር እንደዚህ በክርስቶስ ማንነት የመጨረሻ የድነት ታሪክ ግብ አድርገው ነው አይደል የሚጀምርልን ክርስቶስን። ከዕብራውያን ጋር ይመሳሰላል። መልእክቱ ይኸው ነው። ስለዚህ ጳውሎስ ከደብዳቤዎቹ የምንረዳው አንድ እያደረገ ያለው ነገር አለ። ምንድን ነው? እኔን ሁሉ ያጻፈኝ I have encounter with Christ፣ ክርስቶስን አግኝቻለሁ። So በክርስቶስ ነው ማስበው፣ በመሲሁ ነው ማስበው። ስለዚህ በክርስቶስ ሳስብ፣ በመሲሁ ሆኜ ሳስብ ይህን ሁሉ ጽፌያለሁ እንደማለት ነው። ጳውሎስ በቅርበት ካየነው ደብዳቤዎቹ፣ 5 ደቂቃ ትሰጡኛላችሁ? ጳውሎስ በቅርበት ካየነው በደብዳቤዎቹ በኩል ምን እያለ መሰላችሁ? We should be not only a believing community፣ ያመንን ብቻ መሆን የለብንም። Thinking community የሚል ድምፅ ይሰማኛል። ያለ አዲስ ኪዳን መጽሐፍ ቤተ ክርስቲያን መሆን ያለባትን መሆን አትችልም። መሆን ያለባትንም እንዳትሆን የሚያስችላት ምንም ነገር አታገኝም without the New Testament። ስለዚህ እግዚአብሔር፣ look፣ አሁን እየደመደምኩ ነው። እግዚአብሔርን fresh በሆነ መንገድ ማን መሆኑን ካላወቅን በአዲስ ህይወት ጸሎትንና አምልኮን እንዴት ማድረግ እንችላለን? እንዴትስ ይህንን አምላክ ልንከተለው፣ ከእርሱ ጋር ትርጉም ያለው ግንኙነት እንዴት ሊኖረን ይችላል? ጳውሎስ ኢየሱስ ክርስቶስን fresh በሆነ መንገድ encounter ሲያደርገው ምንም እንኳን አይሁድ ነው፣ ምንም እንኳን በአንድ አምላክ ያምናል፣ የሚያምነውን አንድ አምላክ ግን fresh በሆነ መንገድ አገኘው። Thinking ኡ ተለወጠ፣ አስተሳሰቡ፣ አመለካከቱ ተቀየረ። ቤተ ክርስቲያንንም ካላወቅናት እንዴት እንደ ቤተ ክርስቲያን አካል በንቃት actively በቤተ ክርስቲያን ውስጥ መኖር እንችላለን?
እንዴትስ ቤተ ክርስቲያንን መጥቀም እንችላለን? ስለዚህ በክርስቶስ ሆኖ በአዲስ መንገድ ማሰብ የቤተ ክርስቲያንን የዕድሜ ዘመን የለውጧ ተግባር ነው። በተወሰኑ ሀሳቦች የተሰሩ ትምህርቶች፣ ርዕሶች፣ ጭብጦች ላይ ከማተኮርና እነዚህን ከመከተል ከማስተማር በላይ የሆነ ሁለንተናን የሚገዛ ነገር ነው ጳውሎስ እየሰጠን ያለው። እኔ እግዚአብሔር ሁሌ ብትጠሩኝ ምንም ርዕስ ሁሉ ላሰጣችሁ ዝም ብዬ ነው የማወራው። ግን I have intentionally ነው የማደርገው። ለምን? እንድትሰሩ እዚህ ውስጥ cognitive ኣችሁ እንዲሰራ ማለት ነው። ምክንያቱም እንደ አንዳንድ በረዶ አይታችሁ እንደሆነ እዛም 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 ብትንትን ያሉ በረዶዎች አሉ። ከዛ ሲሰበሰቡ ምን ይሆናሉ? Iceberg ይሆናል። መርከብ የሚገለብጥ iceberg ይሆናል። ስለዚህ እዛም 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 ያለው information አለ አእምሯችን ውስጥ አይደለ? እሱ ሰብሰብ እንዲል እንደዚህ ማውራት ደስ ይለኛል ብዙ ጊዜ፣ አይደል? እንደ ነጮቹ እንደ አሜሪካኖቹ ወይ አንደኛ ሁለተኛ እንደዚህ black and white ምናምን አትጠብቁ እንደዚህ። አንድን ሰው ያው እችን ነገር ልናገር። አንድን ሰው ቤተክርስቲያን ውስጥ ያለ አንድ ሰው ጤናማ አስተምህሮ ወይም ዶግማ ብናስተምረው፣ የሆነ የተሰራ ስነ መለኮት ብናሳየው፣ በሌላ እስካልለወጠው ድረስ ያን ያስተማርነውን ነገር በእድሜ ዘመኑ ሁሉ ሊከተለው ይችላል። That's what church እያደረገች ያለችው። ግን አሁን ሲገባ useless ሆነብኝ። ነገር ግን በክርስቶስ ሆኖ ማሰብ እንዲችል ብናደርገው ግን በአካሉ ውስጥ ይበልጥ ንቁና active ይሆናል። አዲስ ኪዳናችን በተለይ የጳውሎስ ደብዳቤዎች በዋና በዋና ጭብጦች ላይ የሚያተኩሩ የሥነ ምግባር መመሪያዎች ብቻ አይደሉም። ብዙ መጽሐፍ የበዛው አንብቡ። Major theme ምናምን እንደዛ አይነት concern የለውም ጳውሎስ። እኔ በቃ አሁን የገባኝ ለምን occasional ናቸው? በምክንያት እኮ ነው የተጻፉት። እኛ ነን እኮ ዋና ዋና ጭብጦች ምናምን እያለን የምናስቀምጠው ማለት ነው። Of course ያም ያስፈልጋል። ግን እኔ ለማለት የፈለግኩትኝ understand አድርጉኝ፣ miss እንዳታደርጉኝ። በምክንያት ቢጻፉም ስለተወሰነ ጉዳይ ምን ማድረግ እንዳለባቸው ቢያመላክትም በመልእክቶቹ በደብዳቤዎቹ መሰረታዊ በሆነ መልኩ የሚያሳየን የቤተ ክርስቲያንን ስራ ነው። ምን ማድረግ አለባት ቤተ ክርስቲያን? ማሰብ መጀመር አለባት ቤተ ክርስቲያን። ለቤተ ክርስቲያን ሁሉ ከሚያስተላልፈው ስርዓት በተጨማሪ ስለ መለኮታዊ ፍለጋን እንድንከተል የሚያሳስብ ነገር አለው በመልእክቶች ውስጥ። ጳውሎስ ለአይሁድም ለአሕዛብም የሚሰብከው ወንጌል እግዚአብሔርን በአዲስ መልኩ ያስተዋውቀዋል አይደል? መጽሐፉን ስታነቡት ወንጌል መሰናከያ ሞኝነት ቢሆንም የእግዚአብሔር ማንነትና ስራው የተገለጠበት ብርሃን ነው ይለናል ጳውሎስ። ከጳውሎስ ቀጥሎ ያለው ትውልድ የእውነታ ትልቅ ጥያቄዎች፣ የ reality ጥያቄዎችን፣ እግዚአብሔር ማን ነው? የእግዚአብሔር ሕዝብ ማን ነው? የእግዚአብሔር እቅድ ለዚህ ለ creation ኑ ምንድን ነው የሚለውን ለመመለስ የሞከሩ ነበሩ። ከጳውሎስ ቀጥሎ የነበረው ትውልድ ማለት የመጣው እኛ ዘመን ድረስ ማለት ነው። ስለዚህ ያልበሰሉ ሆነን እንቀጥል ዘንድ በአዲስ ኪዳናችን አያበረታታንም። We need to be matured መሆን አለብን። በምን? በ knowing፣ በማሰብ፣ የተወሰኑ ርዕሶችን፣ ሀሳቦችን፣ ጭብጦችን ከመከተል ከማስተማር ባለፈ መልኩ ቤተ ክርስቲያን እንድታስብ ያሰበችውንም እንድትኖር መሞገት አለባት፣ መቀስቀስ አለባት። ይህንን ጳውሎስ ይነግረናል በደንብ። በቃ መጨረሻውን ልናገር። ጌታ ይባረክ። አሜን ነው። ሃሌሉያ። ብዙ ገለጥኳል። ሃሌሉያ። ጌታ ይባረክ። ሮሜ 8 ላይ ብዙ ነግራችሁ ነበር፣ ሌላ ጊዜ ነግራችሁ። ሮሜ 8 ላይ ምን እንደሚታውቃላችሁ? ስጋዊ አእምሮና መንፈሳዊ አእምሮ ይነግረናል አይደል? Thinking ነው ይሄ ስጋዊ አእምሮ የሚለው thinking ነው፣ way of thinking ነው። መንፈሳዊ አእምሮ ይነግራል። Thinking influenced by the spirit and thinking by shaped and influenced by the old nature ማለት ነው። እዛ ጋር እንደዛ ይነግራል። አንድ ጥቅስ ልንገራችሁና ልጨርስ። ሮሜ ምዕራፍ 12 ጳውሎስ ከምዕራፍ 1 እስከ ምዕራፍ 11 ብዙ ነገር argue ካደረገ በኋላ ይሄ ሁሉ የወንጌሉ exposition ወንጌላችን የሚነግረን በሙሉ ከእያንዳንዳችን አንድ ነገር demand ያደርጋል። ሮሜ ምዕራፍ 12 ላይ ምን? Radical transformation of the mind ገብቷችኋል። Mind ደግሞ ማለት ልውጥ magical በሆነ መንገድ ልውጥ እንዳትጠብቁ። በ thinking process when you Start thinking in the mind of Christ happen። ምክንያቱም ምን ይለናል እዛ ጋር ወርዶ ወደ ስለ አካሉ ነው አይደል የሚናገረው። ስለዚህ አሁን በክርስቶስ ኢየሱስ አዲስ ነገር ጀምሯል። ስለዚህ ከዚህ ከጀመረው አዲስ ነገር አንጻር አስቡ ይላል። ያለበለዚያ አይሆንም። አእምሮ ካልተለወጠ አይሆንም። Thinking ኣችን ካልተለወጠ አይሆንም ነው የሚለን ጳውሎስ። ስለዚህ ፊልጵስዩስ ምዕራፍ 2ም ላይ ስትነብ በክርስቶስ የነበረ ሀሳብ በእናንተ ዘንድ ይሁን ይላል። ወርዳችሁ ስታነቡ በጣም የሚገርም ነገር ይናገር። አሁን ኢየሱስ ክርስቶስን የ humility example ነው አይደለ? ብዙ ጊዜ የምናስተምረው ነው። እንደዛ ብቻ አይደለም። Think in the mind of Christ። ከዛ በኋላ ምን ይላል መሰላችሁ? ወርዳችሁ ደህንነታችሁን ፈጽሙ ይላል። ምን ማለት ነው ታውቃላችሁ? You can continue story ውን continue ማድረግ የምትችሉት if you start thinking in the mind of Christ። በክርስቶስ ኢየሱስ አእምሮ ሆናችሁ ማሰብ ከቻላችሁ humble መሆን ትችላላችሁ አብራችሁ ላለው ወንድማችሁ። ከዛስ ደህንነታችሁን fulfill ማድረግ ትችላላችሁ ማለት የምታዋጡት ነገር ይኖራል ማለት ሳይሆን you can continue the story ማለት ነው። ኤፌሶን ማር ብዙ ጥቅሶች አሉ፣ ግን እንተው። ግን የምወደው አንድ ጥቅስ አለ፣ በሱ ልጨርስ። ፊልጵስዩስ ምዕራፍ 3፣ ቆላስይስ ምዕራፍ 3ም እንደዛው ይላል። በላይ ያለውን አስቡ ሲል ካናቴ በላይ ያለው ሰማይ ማለት አይደለም። Heavenly spiritual reality ዎች አሉ፣ እግዚአብሔር የሚያውቃቸው እውነታዎች አሉ። So ከእንደዛ ነገር አንጻር አስቡ ነው። Set your mind፣ በቃ በነዛ ነገሮች ላይ set አድርጉ አእምሯችሁን። ፊልጵስዩስ ምዕራፍ 3 የህይወት ዘመን ግቡ። እንግዲህ ጳውሎስ ያልኳችሁ ለዚያ 13 ደብዳቤ የጻፈልን ሰውዬ ይሄ ነው thinking ኡ ማለት ነው። እንደዚህ ይላል። የህይወት ዘመን ግቡ፣ ልምምዱ፣ ረሃቡ፣ ናፍቆቱ፣ የማይቋረጥ ፍለጋው ክርስቶስን ማወቅ፣ የማወቅ ልምምድ፣ ራስን በክርስቶስ በኩል ማወቅ፣ ራስን በክርስቶስ በኩል ማግኘት። ደስ አይልም? ከዛ ወርዶም እንደሚታውቃላችሁ መንፈሳዊ ነኝ የምትሉ ካላችሁ እንደዚህ አስቡ ይላል። ገብቷችኋል? እንደኔ አስቡ። እኔ የማስበው፣ አረ እንዲያውም ጥቅስ መጣልኝ። እንደዚህ ይላል። ስለ እግዚአብሔር ነገር ብትጠይቁኝ እብድ ነኝ አለ። ምን ማለት መሰላችሁ? I am out of my mind ማለት፣ in matters of God በክርስቶስ አይምሮ ሆኜ ነው የማስበው። አንደኛ ቆሮንቶስ ምዕራፍ 2 አይደለም? እናንተ ግን ስጋውያን ናችሁ ነው እኮ የሚላችኋል። ግን we have the mind of Christ ማለት ይሄ ምንድን ontological መሆን የኢየሱስ ክርስቶስ አይምሮ እዚህ ውስጥ ግጥም ተደርጎልኝ ማለት አይደለም። Thinking ኤ fresh በሆነ መንገድ ነው። በክርስቶስ አይምሮ ነው የማስበው። Everything exist ያደረገውን ነገር especially የቤተ ክርስቲያንንና በቤተ ክርስቲያን በኩል እግዚአብሔር fulfill ማድረግ የሚፈልገውን purpose በተመለከተ በእኔ ልብ አይደለሁም፣ በእኔ አይምሮ አይደለሁም፣ በክርስቶስ አይምሮ ነኝ። I have the mind። ከዛ እንዲያውም መንፈስ ቅዱስ ነው የሚናገረው ምዕራፍ 2 ላይ። ጌታ ይባረክ። ከዛ ጳውሎስ ምን እንደሚል ታውቃላችሁ? ለእኔ ጥቅም ያለውን ነገር ሁሉ እንደ ጉድፍ እቆጥራለሁ አለ። ጉድፍ በግሪኩ እንደዚህ ስኩባሎ ይለዋል ግሪክ። አሜን ነው። አሁን ግሪክ አንድ ነው አይደል የጠቀስኩት? አንድ ብቻ ግሪኩ ያልኩት ግን important ስለሆነ ነው። ስኩባሎ የሚለው የግሪኩ ቃል ምን ማለት እንደሆነ ታውቃላችሁ? ሽንት ቤት ማለት ነው። ሰው ሽንት ቤት ገብቶ፣ sorry እሺ ይሄን ስናገር፣ ሰው ሽንት ቤት ገብቶ ተጠቅሞ ወደ ኋላው ዞሮ እንደማያይ ሁሉ እንደዚህ ነው። ምንም አይነት value ስለሌለው አይደለም። ጳውሎስ በሕይወቱ የነበሩ ትልልቅ ነገሮችን አንስቷል አይደል? ምናልባት በሱ ዘመን ያሉ ሰዎች የሚመኩባቸውን እስቲ ምንም እሴት ስለሌለባቸው አይደለም፣ ግን በእነዚህ አልኖርም። ለምን? Much exceed የሚያደርግ ሁል ጊዜ የምከተለው ከፊቴ የሚያጓጓኝ ነገር አለ። እሱም ክርስቶስን ማወቅ። እሱን እንዳውቀው ሁሉን ነገር እስኩባሎ ነው ለኔ። አልመለስም። አንዳች ነገር እንደቀረኝ ወደ ኋላዬ አልዞርም። ከፊቴ ያለው ከደረስኩበት ከየትኛው ነገር በላይ ነው። ያወቅኩት ካላወቅኩት ይበልጣል። ስለዚህ ሁል ጊዜ ወደ ፊቴ የሚስበኝ የሚጎትተኝ ነገር ያለው በእጄ ያዝኩት የተቀበልኩት ነገር ሳይሆን በእጄ የሌለው ነገር ግን እርሱ ስለ እኔ የሚያውቀው። ጌታ ይባረክ። በነገራችን ላይ እያንዳንዳችን ስለ እግዚአብሔር የምናውቀው ነገር በጣም shallow ሊሆን ይችላል። Depth ላይኖረው ይችላል። ጤነኛም ላይሆን ይችላል። ግን እሱ ስለኛ የሚያውቀው sustain ያደርገናል። ከእሱ ጋር አብረን እንድንኖር፣ እንድንቀጥል፣ በድካምም ቢሆን አብረን እንድናገለግለው እሱ ስለኛ የሚያውቀው ፍጹም እውቀት ይደግፈናል። ስለዚህ ጳውሎስ ይሄ ስለሚገባው እሱ ስለ እኔ የሚያውቀውን አውቅ ዘንድ እተጋለዋል፣ ወደፊቴ እፈጥናለሁ፣ እናንተም እንደዚሁ አድርጉ። So ዛሬ መልእክቴ ምንድን ነው? አማኞች ብቻ አትሁኑ። Just thinking ሁኑ፣ የምታስቡ ሁኑ። ስታስቡ ደግሞ በምን መንገድ? In fresh way። በምን? በክርስቶስ ሆነን። ከዛ work out ማድረግ ይቀላል። ከዛ በኋላ እግዚአብሔርን እናውቀው ዘንድ እንከተለው። እግዚአብሔርን ማወቅ የዘላለም ሕይወት ተብሏል። ብዙ ነገሮች ብታውቋቸው ይሰለቻችኋል፣ አይደለም? ይሰለቻችኋል። እግዚአብሔርን ግን አውቀን የማንጨርሰው ስለሆነ ዮሐንስ ወንጌል ምዕራፍ 17 ከዘላለም ሕይወት ጋር ተስተካክሏል። ከብዙ መስዋዕት ይበልጣል እግዚአብሔርን ማወቅ። አሜን። አጭር ጸሎት ጸልየን እንጨርስ። ጊዜያችሁን ወስጃለሁ። ብዙ ጥቅሶች አሉ። እነሱን እንግዲህ ቤተክርስቲያን ወንድሞች አሉ፣ እነሱ ያስተምራሉ ብዬ አስባለሁ።